አብርሽ ዛሬ ልንገርህ እንግዲህ የቤቱ ጨረቃ የወሰድከው አንተ ነህ። ሰሞኑ የሜሉ ባል ምን አለ? የቤቱን ጨረቃ ነው የወሰድኩኝ አለ። አአ ተሳስተሃል፣ ተሳስተሃል። የቤቱ ጨረቃ ማናት? ሩታዬ ናት። አንቺ ነገረኛ ሴትዮ ምን ሆነሻል ደግሞ ዛሬ ደግሞ ጭራሽ ብለሽ ብለሽ በሜላትና በሩታ ልትገቢ ፈለግሽ? አይ አልፈለግኩም፣ እኔ ፈልጌ አይደለም። እና በጣም የምታምር ቆንጅዬ ሆና ስለመጣች ነው። ሁሌም እኮ ያምርባታል በነገራችን ላይ። ነገር ግን ዛሬ የበለጠ ቀሚሱ እንዴት አባቱ እንዴት እንዳማረባት ቀናው ቀናው ብሎ እንግዲህ አንቺ ቅናታም ነው የምትሉኝ፣ ሌላ ምንም አትሉኝም። እና ሌላኛውም ሰው ተንገብግቦ የሚሰድባቸው ስለቀናባቸውና ነው። እኔ ደግሞ በቀሚሱ ቀንቻለሁ። እውነት ለመናገር በጣም ያምራል፣ አምሮባታል። ጨረቃ የቤቱ ጨረቃ የወሰደው ደግሞ አብርሽ ነው በቃ። እንዴ ሰሞኑ ዝም ብያለሁ። አሁን ደግሞ መናገር ስለፈለግኩ እናገራለሁ፣ መብቴ ነው። እንግዲህ በቃ የማደንቀውን ሰው ማንሳት እፈልጋለሁና በሁለቱ መሀል መግባት ፈልጌ ሳይሆን ስላማረባት ብቻ ነው። አሁን እኮ ያዙኝ ልቀቁኝ ትላላችሁ። ይዤ ለቅቄያችኋለሁ፣ እንደፈለጋችሁ ሜዳውንም ፈረሱም ለእናንተ ትቼዋለሁ ማለት ነው። ሜዳውንም ፈረሱንም ለእናንተ ትቼያለሁ። እንዴ እንዳይደርሱብኝ አልደርስባቸው በምትሰድቡኝ ሰዎች። ሩታዬ እንግዲህ አሁን ዛሬ አለቀልሽ፣ ነገ ነገ ያለቀልሽ በጎችሽ በጎችሽ። ሩታ እኛ የአንቺ አድናቂዎች በጎች እንባላለን፣ ግን እኮ ራሳቸው በግ ሆነው ነው በጎች የሚሉን። ደግሞ ነገ ያለቀልሽ። አሁን ይሄን ፎቶሽ ቪዲዮሽን ቆራርጠው ወደዛ ወደዚህ እያደረጉ በራቁትዋ መጣች፣ ራቁትዋ ሄደች፣ ራቁትዋ ገባች፣ ራቁትዋ ወጣች እያሉ እንግዲህ ነገ ይደርሱልሻል ማለት ነው። እና እሱም የቅናት መንፈስ የተወጋ ይሁን ያው ቀንተው ስለሚቀኑብሽ ነው ይህንን ቀሚስ የሚያራሩጡብሽ እንጂ ለምንም ነገር አይደለም። አንቀናም፣ በዚህ አንቀናም የሚሉ ከሆነ ቪዲዮ መስራት የለባቸውም። አዎ የምር ቤተሰብ አይደል? ቪዲዮ መስራት የለባቸውም። ቀንተው ካልሆነ በስተቀር አጭር ነው ረጅም ነው። የኛ ሞዴሊስት ሩታዬ ዛሬ ደግሞ በመጨረሻ ምርጥ የሚያምር ቀሚስ ቀይራ ሞዴሊስት ሆነ አርቲስት ሩታ ሀብታሙ ያልኳት ለዚህም ነው። አርቲስቶች ራሱ እኮ ታስንቃለች። ሰምታችኋል እንግዲህ ዛሬ ጨንጓራችሁ እየተቃጠለን ቢሆን ወተት ከለጠጡ ወተት ከሌለ ደግሞ ፍሪጅ ላይ ቀዝቃዛ ውሃ አድርጋችሁ ጠጡ ማለት ነው። ወይም በረዶ የለም አፋችሁ ላይ ጉሮሯችሁ ላይ አድርጉት፣ ያቀዘቅዛላችኋል ማለት። እናንተ ነገረኞች፣ እናንተ ነገረኞች፣ እኔ እኮ ይታየኛል። አሁን ነገር እንደምትፈልጉ እኮ ይታየኛል። እኔ እኮ ነገረኛ ነኝ እላለሁ። እኔ ነገረኛ ነኝ፣ ነገር እበላለሁ፣ ማልወፍረውም ለዛ ነው እላለሁ። ለካ ከኔ በበለጠ ነገር የሚበላ አለ። ነገር ግን እነሱ ወፍረዋል። ታዲያ እኔ ለምን ቀጠንኩ? እኔ እኮ ነገር እንደናንተ አልበላም። በእርግጥ እንደ አንዳንዶቻችሁ ማለት ነው። ለማንኛውም ብትወጡ ብትወርዱ ብቻ ልጅ አያችኋት አይደል? አያችኋት አይደል? እናንተ በማያገባችሁ ነገር ግብት እያላችሁ ሩታ እንደዚህ ሆነች፣ አብርሽ እንደዚህ ሆነ። እነሱ እያማረባቸው እንግዲህ እየመጡ ነው። ለማንኛውም የቤቱ ጨረቃ የወሰደው አብርሽ ነው ለማለት ነው የመጣሁኝ። እባክህ ልለምንህ በጉልበት ይሁንብህ አለች እኮ ጭራሽ። ወይኔ እንግዲህ በላ ሩታዬ፣ ሩታ የነጌው ቻዩ እንግዲህ ቻዩ ቻዩ ልክ እንደኔው ቀጣ ምንድን ነው ቀጣ እንዴ ይሄ አማርኛ የት እየሄደብኝ ነው? እነዚህ ጥቃቅኖች ጥቃቅን ዩቱበሮች ልክ እንደኔው ማለት ነው። ነገ ቻያቸው። ያው ቲክቶክ ሰፈርም እስካሁን ትወሰጃለሽ ብዬ አስባለሁ። በዩቱብ ሰፈር ደግሞ ነገ ነው የሚጀምሩሽ። አሁንም ይጀምሩሻል። እሺ ነገም ደግሞ ይጀምሩሻል። I don't care about ብለሽ እንደምትንቀሳቀሽ እኮ እኔ እርግጠኛ ነኝ እኮ አንቺ እኮ እኮራብሻለሁ። ምክንያቱም የትኛውም ነገር ስትባይ ወደ ዋሪያ ማቲ ጀግና ሴት። አይ እኔ በአንቺ ቦታ ባደረገኝ እኔ እኮ ተሰባብሬ የምቀር ሴት ነኝ። ለማንኛውም መልካም የመቃጠል ጊዜ ይሁንላችሁ ሁላችሁም። ያው መቃጠላችሁ ስለማይቀር ተቃጠሉ። ሩታዬ ደግሞ የቤቱ ጨረቃ ናት። አንቺ አዋጊ አፈሻ ዘጌ አዋጊ አንቺን ብሎ ሴት አሁን ታዋጋለች። አንቺ የቤቱ ጨረቃ ብላ ታዋጋለች ማለት ነው። እያዋጋው አይደለም። ለማንኛውም ስላማረባት ነው የምር ዛሬ እንትን እንቦቆቅላ ሆና ነው የመጣችው። በጣም አምሮባት እምር ብላ ነበረ። ቀሚሱም ረጅም ቢሆን በጣም ያምር ነበረ። እውነት ለመናገር እኔ ጋ ልበሻት ውጭ ስትወጪ አይሆንም፣ እኔ ጋ ቤት ውስጥ ልበሺው አላት እና ሞዴሊስት የሆነች ሰውነቷ ሙላ ያለ ጆንያ ራሱ ብትለብስ የሚያምርባት፣ ጆንያን ብትለብሽ ያምርብሻል ብላችሁኛል አለች። አዎ፣ ጆንያን ብትለብስ እውነት ለመናገር ሩታ ያምርባታል። እኔ ያለው አይደል እኔ ወስፌ ማለት ነው። እኔ ራሴን ለራሴ ስድበዋለሁ ማለት ነው። እና ወስፌ የለበስኩ ብለብስ አያምርብኝም እውነት ለመናገር። እና ሌሎቻችሁም ደግሞ ሩታን የምትሳደቡም ደግሞ ማለት ነው እንደዚሁ በቃ አያምርባችሁም እናንተ ራሱ ማለት ነው። የምሬን ነው የምላችሁ፣ አያምርባችሁም። ስለማያምርባችሁም ነው በሷ ቀንታችሁ የምትሳደቡት። ባይሆን ሩታዬ እንዴት ነው ሞዴሊስት የሆንሽው? ምን አይነት አካሄድ ተጠቅመሽ ነው? እኛም እንዳንቺ መሆን እንፈልጋለን። እህትሽ አይደለንም ወይ? ወገንሽ አይደለንም ወይ ብላችሁ ጠይቋት። ያው ትነግራችኋለች። እዚህም ደረጃ የደረሰችበትን ትነግራችኋለች። ስላለባበሱም ስለምኑም በደንብ ታስረዳችኋለች ብዬ አስባለሁ። ብትጠይቋት comment ስር የሆነ ቀን ቪዲዮ ትሰራላችኋለች። የምሬን ነው የምላችሁ። ለሰው እኮ በጣም አዛኝ የሆነች ልጅ ናት እና ለሰው ስለምታዝን ትነግራችኋለች። ጠይቋት comment ስር። ያው እኛም comment ስር ነው ጆንያን ብትለብሽ ያምርብሻል፣ ቪዲዮም ሰርተን ጆንያን ብትለብሽ ያምርብሻል ስላልናት ጆንያን ብትለብሽ ያምርብሻል ብላችሁኛል አለችና የተባለችው ነገር በደንብ ትሰማለች። ብቻ ይሄ የብልግና ጥግ የምታወሩትና የምትሳደቡትን ብቻ ነው የማትሰማው። ወይኔ ሞትኩ። እናንተስ እናንተ ሞቱ። የእናንተስ ከፋ፣ የምር እናንተስ ከፋ። አያችሁ አይደል? አያችሁ አዩ እንግዲህ ለማንኛውም ጠይቋት ከምትቀኑባትና ከምትሰድቧት። ሩታዬ ምን አይነት አመጋገብ ነው የምትጠቀመው? ቅርጽሽን ያምራል። ሩታዬ ምን አይነት shape ነው ያለሽ? ምን አይነት እንዴት አድርገሽ ነው ሰውነትሽ ያሳመርሽው? እንዴት ነው ቆንጆ የሆንሽው? እንዴት ነው እዚህ ደረጃ ልትደርሽ የቻልሽው? ሽንት ቤት እድሜ ዘላለም የ15 ዓመት 14 ዓመት ሽንት ቤት አጥቤ መለወጥ አልቻልኩም በሏት comment ስር። እኔ ልሙትላችሁ ትነግራችኋለች ትነግራችኋለች። እኔ ካልነገረቻችሁ ይኸው ሞች ያለው እኔ ካልነገረቻችሁ ማለት ነው። ግን እንደዛ አድርጋችሁ ጥያቄ ጠይቋት። ነገ ደግሞ ስታንሸራሽሩ ታየኝ ፎቶዋ ምናምን አሕሰን እንኳንም ደግ አደረግሽልኝ እኔ ውድ ማለት ነው። ቀጣይ ደግሞ በቆንጣ መተሽ አቃጥለሽ እንደምደፊልኝ ተስፋ አደርጋለሁ። ነገ ከጀመሩሽ አቃጥለሽ እንድደፊልኝ በተስፋ ጠብቃለሁ ማለት ነው። እና ጎበዝ፣ የምር ጎበዝ ናት። አብርሽም ደግሞ ጎበዝ ነው። ከዚህ ቀን በዚህ ቀሚስ አትወጪም ብሎ ወደ ቤት ቢያስቀራት፣ አንዳንድ ሰው የእናንተ ስሜት የሌለው ሰው፣ ለእናንተ የማያስብላችሁ ሰው ቢሆን ማለት ነው የራስሽ ጉዳይ ወጣሽ አልወጣሽ ለምንስ ከፓንት አትወጣም ምን አገባኝ ብሎ ነው እንትን የሚለው የማይፈልጋችሁ። ግን ለእናንተ ቦታ ያለው ሰው፣ ለእናንተ የሚያስብላችሁ ሰው የፈለገ ነገር ቢሆን እሱ ያ ካላማረው ወይም ደግሞ አንቺ ካላማረብሽ ልትወጪ ፍቃደኛ አይሆንልሽም። ሰው ፊት ራሱ ቤት ውስጥ ሆናችሁ ልትቀርቡ በዛ ልብስ ፍቃደኛ አይሆንም ማለት ነው። የባልነት ጥግ ያየንብህ አብርሽ፣ ማርቆስ ደግሞ የወንድምነት ጥግ ያየንበት። እውነት ለመናገር ወይኔ ለስንቱ እንትን አላችሁ እናንተ ለስንቱ። ትናንትና ፈረጁን surprise ተደረገ፣ ቻናል ተከፈተለት። አስባችሁታል እናንተ ምቀኛሞች የምትሳደቡ ሰዎች በሙሉ ማለት ነው። እስኪ እንደነሱ ስሩና አሳዩ። ቢያንስ እስኪ ለአንድ ቀን ለተቸገሩ ለምስኪኖች ምግብ አብለታችሁ ነይ። አቤት እናንተስ ክፋት ጥግ ድረስ ነው፣ የምር ጥግ ድረስ ነው። በተለይ ሁለት ዩቱበሮች አላችሁ ጭራሽ እኔ ምንን ያዝ ብላችሁ ተቃጥላችሁ የተደፋችሁ አላችሁ፣ ሁለት ማለት ነው። በዛ ላይ በውስጥ መስመር እየተገናኛችሁ እንደዚህ እንበል ብላችሁ የምታሽቃብጡ አሽቃባጮች ማለት ነው። ለማንኛውም ምን ያልሳደብም አዑዙ ቢላህ እናንተ ለክፍቶች